አብዛኛው ሰው ጤናው ሳይጓደል፣ ወጣትነቱ እንደተጠበቀ ረዥም ዕድሜን የመኖር ፍላጎት አለው። ታዲያ ያለ ከባባድ መድኃኒቶችና ያለ ሐኪም እርዳታ እንዴት ጤናማና ስኬታማ ሕይወትን ለረጅም ጊዜ መኖር እንችላለን? ባህላዊ ዕውቀትና የተፈጥሮ ስጦታዎች በጣም የተከበሩባት ኢትዮጵያ ውስጥ ሰዎች ረዥም ዕድሜንና ሕይወትን ለመኖር ቀላል እጽዋትን፣ ምግቦችንና የአኗኗር ዘይቤዎችን ሲጠቀሙ ቆይቷል። ዛሬም በሕይወታችን ጤናማ ዓመታትን ለመጨመር የሚረዱንን ምርጥ የተፈጥሮ ምክሮችንና ኢትዮጵያዊ ሚስጥሮችን እየተካፈልን አብረናችሁ ቆይታን እናደርጋለን። Like፣ share እና subscribe እያደረጋችሁ እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ክፍል 1፣ ሰውነታችንን በተመጣጠነ ምግብ መጠገን። አመጋገባችን ለምን ያክል ጊዜና በምን አይነት ጤና ውስጥ እንደምንኖር ወሳኝ ሚና አለው። የኢትዮጵያ ባህላዊ ምግቦች ሙሉ እህልን፣ ጥራጥሬዎችን፣ አትክልቶችንና ጤናማ ቅባቶችን በውስጣቸው ይዟል። እነዚህ ታዲያ ረዥም ዕድሜ እንድንኖር ያደርጉናል። ሙሉ እህል፣ ከጤፍ የሚዘጋጀው እንጀራ በብረት፣ ካልሲየምና ፋይበር የበለጸገ በመሆኑ የልብ ጤናንና የተረጋጋ የደም ስኳርን ያስገኝልናል። ፋይበር የምግብ መፈጨትን ይደግፋል፣ የሆድ ድርቀትን ይከላከላል፣ በሰውነት ውስጥ መርዛማ ንጥረ ነገሮችን ይቀንሳል። በተጨማሪም ጤፍ በሽታ የመከላከል አቅምን የሚቋቋም starch በውስጡም መያዙን ተከትሎ ከፍተኛ በሆነ ሁኔታ በሽታን የመከላከል አቅማችን እየጨመረ ይሄዳል። ጥራጥሬዎችና ባቄላ፣ እነዚህ ለጡንቻዎች ጥገና የሚያስፈልጉትን ፕሮቲንና አሚኖ አሲዶች ከውስጣቸው ይዟል። በተለይም በእድሜ መግፋት ለሚመጡ በሽታዎች እጅግ ጠቃሚ ናቸው። የፋይበር ይዘት በደም ውስጥ ያለውን የስኳር መጠንና የኮሌስትሮል መጠንን በመቆጣጠር ለስኳር ህመምና ለልብ ህመም ተጋላጭነትንም ይቀንሳሉ። ጤናማ ስብ፣ እንደ አቮካዶ፣ ተልባ ዘርናም የሰሊጥ ዘር ያሉ ምንጮች omega 3 fatty acid ናም antioxidants ን፣ ለአእምሮ ጤናን የሚደግፉ የተለያዩ ንጥረ ነገሮችንም በውስጣቸው ይዟል። እብጠትን የሚቀንሱና የሴል ሽፋኖችን ታማኝነት ለመጠበቅም ይረዳሉ። ለጤናማ እርጅና ቁልፍ ነገሮች ናቸው። ከተሻሻሉ ምግቦች ከመጠን በላይ የሆኑ ስኳሮችናም ጤናማ ያልሆኑ ቅባቶችን ማስወገድ እንደ ስኳር በሽታ፣ የልብ ህመምና ከመጠን ያለፈ ውፍረት የመሳሰሉ ስር የሰደዱ በሽታዎችን ይከላከላሉ። ይህም የህይወትን ዕድሜ እንዲያሳጥር የሚያደርጉትን የተለያዩ በሽታዎች ከራሳችን እንድናስወግድ ያደርጋል ማለት ነው። የኢትዮጵያ ባህላዊ ምግብ አዘገጃጀት ዘዴዎች ተፈጥሯዊ ንጥረ ነገሮችን ይጠቀማሉ። የተቀነባበሩ ተጨማሪዎችንም ይቀንሳሉ። ይህም የንጥረ ምግቦችን ጥራት ለመጠበቅ ይረዳል። ክፍል 2፣ ጭንቀትን መቆጣጠርና በቂ እንቅልፍ ማግኘት። ስር የሰደደ ውጥረትና ደካማ እንቅልፍ ለረዥም ጊዜ የሚቆይ ጸጥ ያለ ጠላት ነው ይባላል። የእርጅና ሂደትን ያፋጥናል። ለብዙ በሽታዎች የመጋለጥ እድልንም እየጨመረ ይሄዳል። ውጥረት cortisol እንዲለቀቅ ያደርጋል። ይህም ሆርሞን በከፍተኛ መጠንና ረዘም ላለ ጊዜ ህብረ ህዋሳትን ይጎዳል። የበሽታ መቋቋም አቅምን ያዳክማል። እናም በሰውነታችን ውስጥ እብጠት እንዲከሰት ያደርጋል። ይህን ለመከላከል ታዲያ ምን መጠቀም አለብን ካላችሁ ተከታዩን አብረን እንመልከት። እንደ ካሞሚል ሻይና ጤና አዳም ያሉ የኢትዮጵያውያን ባህላዊ መድኃኒቶች የነርቭ ስርዓትን በተፈጥሯዊ ሁኔታ በማረጋጋት ዘና ለማለትና ጭንቀትን ለመቀነስ ይረዳሉ። እነዚህ እጽዋት በ neuro አስተላላፊዎች ላይ ተጽዕኖ የሚያሳድሩ bioactive ውህዶችን ይይዛሉ። የአእምሮ ውጥረትን ያቃልላሉ። እናም የተረጋጋ እንቅልፍን እንዲኖረን ያደርጋሉ። የሚያረጋጋ የመኝታ ሰዓት መፈለግም አስፈላጊ ነው። የሜላቶኒን ምርትን ለማሻሻል ከመኝታው በፊት screen ና ከባድ ምግቦችን ያስወግዱ።
የእንቅልፍ ውህደትን የመቆጣጠር ኃላፊነት ያለው ሆርሞን መሆኑን ተከትሎ። ጥሩ እንቅልፍ የህዋስ ጥገናን፣ የማስታወስ ችሎታን ለማጠናከርና በሽታ የመከላከል አቅምን ለመጠበቅ አስፈላጊ ነው። ሁሉም እርጅናን ለመቀነስ እጅግ በጣም ወሳኝም ናቸው። ጭንቀትን መቆጣጠርና ጥራት ያለው እንቅልፍ ቅድሚያ የምንሰጠው ከሆነ ሰውነታችን እንዲፈወስና በወጣትነት ዕድሜ ውስጥ እንዲቆይ ያደርጋሉ። ክፍል 3፣ በአካል ንቁ መሆን፣ በየቀኑ እንቅስቃሴን ማድረግ። የአካል ብቃት እንቅስቃሴ የህይወት ዘመንን ለመጨመር እጅግ በጣም ውጤታማ ከሆኑ መንገዶች አንዱ ነው። በኢትዮጵያ የገጠር ህይወት ሰዎች በእርሻ፣ በእግር ኳስ፣ በዕለት ተዕለት ስራዎች በተፈጥሮ ንቁ ሆነው ይቆያሉ። ነገር ግን ተጠቃሚ ለመሆን ገበሬ መሆን አያስፈልግም። በየቀኑ መጠነኛ የእግር ጉዞ ወይም ቀላል የአካል ብቃት እንቅስቃሴዎች የልብ ጡንቻን በማጠናከርና የደም ዝውውርን በማሻሻል የልብና የደም ሕክምና ጤናን ያሻሽላሉ። ጥሩ የደም ዝውውር ኦክሲጅንና አልሚ ምግቦች ወደ ሁሉም ቲሹዎች መድረሱን ያረጋግጣል። ይህም የህዋስ እድሳትንና ቆሻሻን ማስወገድን ይደግፋል። በተለይም እድሜያችን እየገፋ ሲሄድ የመንቀሳቀስ አቅማችን፣ ሚዛናችንን የመጠበቅ አቅማችን፣ በተጨማሪም ምግብን የመፍጨት አቅማችን እየቀነሰ ስለሚመጣ ስፖርታዊ እንቅስቃሴን የምናደርግ ከሆነ ግን ይህንን ተቋቁመን በወጣትነት ሰውነታችን መዝለቅ ያስችለናል። የአካል ብቃት እንቅስቃሴ endorphin የተባሉትን የጥሩ ስሜት ሆርሞኖችንም ከሰውነታችን እንድናመነጭ ያደርጋል። ስሜትን ከፍ የሚያደርግና የድብርት ስጋትንም የሚቀንስ፣ ይህም ረዥምና ደስተኛ ሕይወት እንድንኖር የሚያደርገን ነው። ከፍተኛ እንቅስቃሴዎችን ከማድረግ ይልቅ በየቀኑ ቢያንስ ለ30 ደቂቃ ያክል ስፖርታዊ እንቅስቃሴን የምናደርግ ከሆነ ረዥም ዕድሜን ጤናማ ሆነን መቆየት እንችላለን። ክፍል 4፣ ረዥም ዕድሜ ለመኖር የሚረዱን ኃይለኛ የኢትዮጵያ እጽዋት። የኢትዮጵያ እጽዋት በመድኃኒትነት ባህሪያቸው ምክንያት ለትውልድ ዋጋ ሲሰጡ ኖሯል። እነዚህ እጽዋት ሰውነትን ይከላከላሉ፣ እብጠትን ይቀንሳሉ፣ በሽታ የመከላከል አቅምን ያሳድጋሉ። ሁሉም ለረዥምና ጤናማ ሕይወት ወሳኝ ናቸው። የመጀመሪያው እጽዋት ሞሪንጋ ነው። ብዙውን ጊዜ ተአምረኛው ዛፍ ተብሎ የሚጠራው የሞሪንጋ ቅጠል በቫይታሚን ኤ፣ ሲ እና ኢ፣ ካልሲየም፣ ፖታሲየም እና ሙሉ ፕሮቲኖች የተሞሉ ናቸው። እነዚህ ንጥረ ነገሮች ህብረ ህዋሳትን ለመጠገን፣ ጤናማ ቆዳን ለመጠበቅና የአይንና የአጥንት ጥንካሬን ለመደገፍ እጅግ አስፈላጊ ናቸው። በሞሪንጋ ውስጥ የሚገኙት antioxidants quercetin ና chlorogenic acid ን ጨምሮ ኦክሳይድ ውጥረትን የሚያስከትሉ ነፃ radicals ን ያጠፋሉ። የእርጅና ዋና ነጂናም እንደ ካንሰር፣ የስኳር በሽታና የልብ የደም ቧንቧ በሽታዎች ያሉ ስር የሰደዱ በሽታዎችንም ለማጥፋት ሞሪንጋ እጅግ በጣም ወሳኝ ነው። ሌላኛው እጽዋት ጤና አዳም ነው። ይህ ጥሩ መዓዛ ያለው አትክልት እንደ flavonoid ና alkaloid ባሉ bioactive ውህዶች የበለጸገ ሲሆን እነዚህም ጸረ ብግነት፣ ጸረ ተዋሲያንና የህመም ማስታገሻዎች ሆነው ማገልገል ይችላሉ። ጤና አዳም በተለምዶ የራስ ምታትን ለማስታገስ፣ የመገጣጠሚያ ህመምን ለመቀነስና የመተንፈሻ አካላት ኢንፌክሽንን ለመከላከል ጥቅም ላይ ውሏል። በእድሜ እየባሱ የሚሄዱ የተለምዶ ችግሮችንም ለመቅረፍ እጅጉን በጣም ወሳኝ ነው። ነጭ ሽንኩርት ሌላኛው እጅግ በጣም ለረዥም ዓመታት ኢትዮጵያውያን ሲጠቀሙበት የነበረና ረዥም ዕድሜን ለመኖር ከሚረዱን ኢትዮጵያዊ እጽዋቶች ውስጥ አንዱ ነው። ነጭ ሽንኩርት ኃይለኛ antioxidant ና ጸረ ብግነት ባህሪ ያለው የታወቀ የበሽታ መከላከያ ነው። በጉበት ውስጥ መርዛማ ንጥረ ነገሮችን የሚያበላሹ ኢንዛይሞች እንዲመረቱ የሚያበረታቱና ኢንፌክሽኖችን ለመዋጋት የነጭ ደም ሴሎችን እንቅስቃሴ የሚያሻሽሉ እንደ allicin ያሉ የሰልፈር ውህዶች አሉት። ነጭ ሽንኩርት የደም ግፊትና ኮሌስትሮልን በመቀነስ የደም ስሮች ዘና እንዲሉና የ plaque ክምችት እንዳይፈጠር በመከላከል በዓለም አቀፍ ደረጃ ለሞት የሚዳርገውን ቀዳሚውን የልብ ህመም ስጋትን ይቀንሳል። ነጭ ሽንኩርት ጥሬ፣ በበሰለ ወይም እንደ ሻይ በየቀኑ መጠቀም የልብና የደም ሕክምና ስርዓትን ያጠናክራል፣ እንዲሁም ጤናማ እርጅናን ይደግፋል። ክፍል 5፣ ከመጠን በላይ አልኮል መጠጣትና የታሸጉ ምግቦች ያሉ ጎጂ ልማዶችን ማስወገድ። ዕድሜያችን ለረዥም ጊዜ እንዳንኖርና በሽተኛ እንድንሆን ከሚያደርጉን ዋነኛ ነገሮች ውስጥ ቀዳሚው አልኮል መጠጥን መጠጣት እንዲሁም የታሸጉና በፋብሪካ ውስጥ አልፈው የሚመጡ ምግቦች ላይ ጥገኛ መሆናችን ነው። አልኮል ከመጠን በላይ መጠጣት እብጠትንና የኦክሳይድ ጭንቀትን ያስከትላል፣ ጉበትን ይጎዳል፣ በሽታ የመከላከል አቅምን ያዳክማል፣ ለካንሰር፣ ለልብ ህመምና እንደ መርሳት በሽታ ላሉ የነርቭ በሽታ አምጪ ሁኔታዎችን ይጨምራል። የታሸጉና የተቀነባበሩ ምግቦች ብዙ ጊዜ trans fat፣ ከፍተኛ መጠን ያለው ጨው፣ የተጨመረ ስኳር፣ መከላከያና ሰው ሰራሽ ኬሚካሎች ለውፍረት፣ ለስኳር ህመም፣ ለደም ግፊትና ለልብ የደም ቧንቧ ችግሮች አስተዋጽኦ ያደርጋሉ። የተቀነባበሩ ምግቦች ለሆድ ጤንነት፣ ለሜታቦሊዝም ሚዛን የሚያስፈልጉትን ፋይበርና አልሚ ምግቦችም በውስጣቸው አልያዙ። ይህም ታዲያ በረዥም ጊዜ ውስጥ ጉዳትን እያመጡ ጤናችን እክል እንዲገጥመው፣ ረዥም ዕድሜንም ጤናማ ሆነን እንዳንኖር ያደርጉናል።